ጤና ይስጥልኝ፣ እንደምናላችሁ። ይህ የኢትዮጵያ ሪፖርተር ዲጂታል ሚዲያ ነው። ለሰዓቱ ያዘጋጀናቸውን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ሃይማኖት ሙልጌታ አብሬያችሁ ቆይታ አደርጋለሁ። መጀመሪያም ወደ አርዕስተ ዜናዎች እናልፋለን። ደቡብ ሱዳን ግዛቷ ኢትዮጵያን ለማጥቃት እንዲውል አትፈቅድም ተባለ። 3500 ቶን ምግብ ወደ መቀሌ ተላከ። የኢትዮጵያ አየር መንገድ ወደ ሱዳን ያጓጓዝኩት የጦር መሳሪያ ሕጋዊ ነው አለ። የኢትዮጵያ ወጣቶች ካውንስል ተመሰረተ። ወደ ዝርዝሮቹ እናልፋለን። ደቡብ ሱዳን ግዛቷ ኢትዮጵያን ለማጥቃት እንዲውል እንደማትፈቅድ የሀገር ውስጥ ጉዳይ ሚኒስትሯ ገለጹ። በደቡብ ሱዳን የኢትዮጵያ አምባሳደር ነቢል ማህዲ ከደቡብ ሱዳን የሀገር ውስጥ ጉዳይ ሚኒስትር ፖል ማዮም ጋር በሁለትዮሽና ክልላዊ ጉዳዮች ዙሪያ ተወያይተዋል። አምባሳደር ነቢል የኢትዮጵያ መንግስት ስላከናወናቸው ዋና ዋና ተሃድሶች ለሚኒስትሯ አብራርተዋል። በዚሁም ጊዜ ህወሓት የተሃድሶ አካል እንዲሆን ጥረት ቢደረግም ቡድኑ ሁሉንም ልመናዎች ውድቅ በማድረግ በኢትዮጵያ መከላከያ ሰራዊት ላይ ጥቃት መፈጸሙንና አሁንም ይህንኑ መቀጠሉን ተናግረዋል። ፖል ማዮም በበኩላቸው ኢትዮጵያ ለደቡብ ሱዳን ሕዝብ ያደረገችው ከፍተኛ ድጋፍ ጠቅሰው በኢትዮጵያና በደቡብ ሱዳን መካከል ያለው ግንኙነት በሁለቱም ሀገሮች ሕዝቦች ጠንካራ ባህላዊና ታሪካዊ እሴቶች ላይ የተመሰረተ መሆኑን ጠቁመዋል። የማይታዩ እጆች በአፍሪካ ቀንድ አካባቢ ያለውን አለመረጋጋት በማባባስ ይህንን ቡድን እንደ ወኪል ለመጠቀም እንደሚሞክሩም አንስተዋል። ደቡብ ሱዳን ግዛቷ ከኢትዮጵያ ጥቅም በተቃራኒ ጥቅም ላይ እንዲውል መፍቀድ አትችልም ሲሉም አክለዋል። 3500 ቶን ምግብ ወደ መቀሌ መላኩን የዓለም ምግብ ፕሮግራም አስታወቀ። ምግብና ምግብ ነክ ያልሆኑ ሕይወት አድን ቁሶችን የጫኑ 100 ከባድ የጭነት ተሽከርካሪዎች መቀሌ ገብተዋል ተባለ። የዓለም የምግብ ፕሮግራም ከአጋሮቹ ጋር በመጣመር በሰሜን ኢትዮጵያ ያለውን ሰብአዊ ቀውስ ለመቋቋም የሚያስችሉ ቁሶችን ለማጓጓዝ እንደሚጥር አስታውቀዋል። ከአፍታ ቆይታ በኋላ ተመልሰን እንገናኛለን።
የቴሌቪዥን፣ የሬዲዮና የህትመት ማስታወቂያዎችን ማሰራት አስበዋል? እንግዲያው ፕሮወርክስ መልቲሚዲያ አለሎ። ፕሮወርክስ መልቲሚዲያ የቴሌቪዥን፣ የሬዲዮና የህትመት ማስታወቂያዎችን ከመስራት በተጨማሪ ለተለያዩ event ኦች የቀረጻና የ editing አገልግሎት ይሰጣል። ፕሮወርክስ መልቲሚዲያ ቦሌ መድኃኔዓለም ቤተ ክርስቲያን ፊት ለፊት አውሎ ቢዝነስ ሴንተር ሕንፃ ሰባተኛ ፎቅ ላይ ያገኙናል። ለተጨማሪ መረጃ በስክሪኑ ላይ በሚታዩት የስልክ ቁጥሮች ይደውሉልን። ፕሮወርክስ መልቲሚዲያ።
ተመልካቾቻችን ተመልሰናል። የኢትዮጵያ አየር መንገድ ወደ ሱዳን ያጓጓዝኩት የጦር መሳሪያ ሕጋዊ ነው አለ። የሱዳኑ ዜና አገልግሎት የኢትዮጵያ አየር መንገድ ወደ ሱዳን የጦር መሳሪያ ጭኖ መግባቱን ዘግቦ ነበር። ይህንን ተከትሎ የኢትዮጵያ አየር መንገድ ባወጣው መረጃ ያጓጓዝኩት ሕጋዊ ማስረጃዎች ያላቸው መሳሪያዎች ናቸው ብሏል። ስለ መሳሪያዎቹ ሕጋዊነት ከሀገሪቱ የውጭ ጉዳይ ሚኒስትር ደብዳቤ እንደተጻፈለትም ገልጿል። መሳሪያዎቹ በፍተሻ ለረጅም ጊዜ አዲስ አበባ መቆየታቸውን የገለጸው አየር መንገዱ በአፋጣኝ እንዲደርስ አሊያም 250 ሺህ ዶላር ካሳ እንዲከፍል በሱዳን ፍርድ ቤት ተከሰናል ብሏል። በዚህም ምክንያት አስፈላጊ ማስረጃዎችን በማጠናቀቅ ወደ ሱዳን አጓጉዣለሁ በማለት አየር መንገዱ ገልጿል። የኢትዮጵያ ወጣቶች ካውንስል ተመሰረተ። በከፍተኛ ደረጃ ቁጥሩ እያደገ የመጣው የወጣቶች ህብረተሰብ ክፍል ፍላጎት ማዕከል ያደረገ ካውንስል መመስረቱን የሴቶች ህጻናት ወጣቶች ሚኒስቴር አስታወቀ። ካውንስሉ በወጣቱ እንደሚመራ፣ የወጣቱን ስብዕና በራሱ በወጣቱ በመቅረጽና በማብቃት ረገድ ጉልህ ድርሻ እንደሚኖረው የሴቶች ህጻናትና ወጣቶች ሚኒስትሯ ወይዘሮ ፊልሰን አብዱላሂ ተናግረዋል። ራሱን የቻለ ብሔራዊ ወጣቶች ካውንስል ማቋቋም በብሔራዊ ወጣቶች ፖሊሲ የተቀመጠ ሲሆን በ10 ዓመቱ የመሪ ልማት እቅድ ተግባራዊ ለማድረግ የታቀደ ነው ብለዋል። ከዚህም በተጨማሪ የወጣቶች ቀን በየዓመቱ ጳጉሜ ውስጥ እንደሚከበር ወይዘሮ ፊልሰን መግለጻቸውን ሚኒስትሩ በማህበራዊ ትስስር ገጹ ላይ ያሰፈረው መረጃ ያመላክታል። ለዛሬ ያዘጋጀንላችሁ ዜናዎች ይህን ይመስሉ ነበረ። በሚቀጥለው ጊዜ እስከምንገናኝ ድረስ ሰላም።